ሰይጣን በነገራችን ላይ ከሚያደርጋቸውና ከሚሰራቸው ነገሮች መካከል አንዱ ምንድን ነው ካላችሁኝ፣ አንዱ ውስጣችሁ ኃጢአተኛ ተፈጥሮ እንዳለ እንኳን እንዳታውቁ ያደርጋል። ኃጢአተኛ እንደሆናችሁ፣ በደለኛ እንደሆናችሁ፣ በአንድ አዳም ምክንያት ከኃጢአት በታች፣ ከእርግማን፣ ከፍርድ በታች እንደሆናችሁ እንኳን ሰይጣን እንዳታስተውሉ ያደርጋል። እንዳታስተውሉ ያደርጋል። አንዱ ትልቁ በሽታ ምንድን ነው ከተባለ ኃጢአተኛ መሆናችንን ወይንም በሽተኛ መሆናችንን ብቻ ሳይሆን ኃጢአተኛ እንደሆንን አለማስተዋላችን፣ በሽተኛ እንደሆንን አለማወቃችን ራሱን የቻለ በሽታ ነው። አንዱ ትልቁ ኃጢአት እግዚአብሔር የላከውን አለመቀበል ኃጢአት፣ እግዚአብሔር የሰጠንን አለመቀበል ኃጢአት፣ እግዚአብሔር በላከው በልጁ በክርስቶስ ኢየሱስ አለማመን ኃጢአት ነው። ሕግ ምኞታቸውን ይቀሰቅሳል። የውስጥ መሻታቸው ምን ይላል? ያነሳሳል፣ ያነሳሳል፣ ያነሳሳል። አትመኝ የሚለው ሕግ ምኞታቸውን ያነሳሳል። አትስረቅ የሚለው ሕግ ውስጣቸው ተደብቆ ያለውን የመስረቅ ፍላጎት ምን ይለዋል? ያነሳሰዋል፣ ያነሳሰዋል። ስለዚህ ሕግ አንዱ የሚያደርገው ነገር ምንድን ነው ከተባለ የውስጥ የአሮጌው አዳም፣ የአሮጌው ምኞት፣ የአሮጌው ሰው፣ የአሮጌውን ማንነት ገልጦ ለሰውየው አብራርቶ ያሳያል። ሮሜ ምዕራፍ 7 ከቁጥር 7 እስከ 13 ያለውን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነባለሁኝ። እንደዚህ ይላል። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩም ነበር። ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበርና። ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሙት ነውና። እኔም ድሮ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወትም የተሰጠችው ትእዛዝ እርሷ ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት። እንግዲህ በጎ የሆነውን ነገር ለእኔ ሞት ሆነብኝን? አይደለም። ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነው ነገር ለእኔ ሞትን ይሰራ ነበር ብሎ ይናገራል። እንግዲህ ዛሬ የምናየው በዚህ ክፍል ውስጥ ያለውን ሀሳብ በጥያቄ የምናየው ደግሞ ከባለፈው እንደ ክለሳ አንስተን ቀጣይ ክፍሎችን የምንማርበት ጊዜ ይሆናል። እንግዲህ በዚህ ክፍል ላይ ባለፉት ጊዜያቶች ምዕራፍ 7 ከቁጥር 1 ጀምሮ እስከ 12 ያለውን ሀሳብ አንስተን አይተናል። ባልና ሚስት በሕግ ታስረዋል። ባል ከሚስቱ ሕግ ነፃ የሚወጣው ሚስቱ በሕይወት ከሌለች ብቻ ነው። ሚስት ከባሏ ነፃ የምትወጣው ከታሰረችበት ሕግ ባሏ በሕይወት ከሌለ ብቻ ነው ብሎ እኛም ከሕግ እርግማን በክርስቶስ ኢየሱስ ሞት ምን እንዳለን እንደዳንን፣ ለሕግ ከክርስቶስ ጋር እንደተገደልን፣ ያ ካልሆነ ግን ነፃ እንደማንወጣ ከሕግ እስራት፣ ከሕግ ባርነት፣ ከሕግ እርግማን በዛው ስር እንደሆንን ያሉትን ሀሳቦች በስፋት አንስተናል። እንግዲህ ሕግ የተሰጠበትን ዓላማ፣ እግዚአብሔር አምላክ ሕግን የሰጠበት ዓላማ በሙሴ አማካኝነት ለኪዳን ሕዝብ ለሕዝበ ለእስራኤል እግዚአብሔር ሕግን የሰጠበት ዓላማ ምንድን ነው ብለን ስንል ዓላማውን አንድ ሰው ማወቅ አለበት። እግዚአብሔር አምላክ ምን አይነት አምላክ ነው ከተባለ የሚናገረውንም የሚያደርገውንም የሚሰራውንም በዓላማ ምን የሚል የሚሰራ አምላክ የሚሰራ አምላክ። የትኛውም አይነት ነገር ምን አለው ከተባለ ራሱን የቻለ ዓላማ አለ።
ስለዚህ ሕግ የተሰጠበት ዓላማ ምንድን ነው የሚለውን ሐሳብ ስታዩ ቸው ያለውን የኃጢአት ተፈጥሮ፣ የኃጢአት ምኞት ገልጦ አብራርቶ ሰውየው ኃጢአተኛ፣ ሴትየው ኃጢአተኛ፣ የሰው ልጅ በሙሉ ኃጢአተኛ እንደሆነ በደንብ ምኞታቸውን ጭምር የሚፈትንና የሚቀሰቅስ ነው። ለዚህ ነው አትመኝ የሚለው ሕግ እስኪመጣ ድረስ ምኞት ምን እንደሆነ አላቅም ነበር፣ ኃጢአት እንደሆነ አላቅም ነበር፣ ግን ሰውየው ይመኝ ነበር። አትመኝ የሚለው ሕግ ሲመጣ ይበልጥ ምኞቱን ምን አለ? ፈተነው። ፈትኖ ምኞቱን ገልጦ አሳየ። ያንተ ምኞት ማለት ይሄ ነው፣ ያንተ ሐሳብ ማለት ይሄ ነው፣ ያንተ ፍቃድ ማለት ይሄ ነው ብሎ ለሰው ኃጢአተኝነትን በሙሉ በደንብ ገልጦ የሚያሳይ፣ ምኞታቸውን ጭምር ምን አይነት ምኞት እንዳላቸው ገልጦ የሚያሳይና ደግሞ የሰው ኃጢአተኝነትን በደንብ ኃጢአታዊ ተፈጥሮን የሚያብራራ እግዚአብሔር የሰጠበት ዓላማና ምክንያት ይሄ እንደሆነ መጽሐፍ ቅዱሳችን ይናገራል። ሕግ የመጣበት ምክንያት ሰው ኃጢአተኛ ተፈጥሮ አለው። አሁን ኃጢአተኛ ነህ ብሎ ከፍርድ ስር አድርጎ፣ ከኩነኔ ስር አድርጎ፣ ከእርግማን ስር አድርጓቸው የሚተው ብቻ ሳይሆን ከፍርድ ስር ናችሁ ወደ ጽድቅ እንድትመጡ ብሎ የጽድቅንም አቅጣጫ የሚያሳይ ነው። ሰው በራሱ ከኃጢአት እንደማይድን፣ ከእርግማን እንደማይድን፣ ከሕግ እስራት ጠፍሮ ካሰረው ነገር ነፃ በራሱ መውጣት እንደማይችል የሚያሳይ አንዱ ትልቁ የእግዚአብሔር መሳሪያ እንደሆነ ጭምር በዚህ ክፍል ላይ እናያለን ማለት ነው። ስለዚህ ኃጢአተኝነትን የሚያሳይ ደግሞ የኃጢአተኝነትን ምኞትና ተፈጥሮ ለሰው ገልጦ የሚያስረዳ ነው። ስለዚህ ሕግ ሳይሆን ተጠያቂ የሚሆነው ኃጢአተኛ የሰው ተፈጥሮ ነው ማለት ነው። የትኛው ሰው? አሮጌው ሰው፣ አሮጌው አዳም፣ ያ ኃጢአተኛ ተፈጥሮ የሆነው በውስጣችን የነበረው ክርስቶስን ከማመናችን በፊት በእኛ ውስጥና በእኛ ላይ አጠቃላይ ፍሬ ያፈራ የነበረው አሮጌው ሰው ነው ተጠያቂ ነው። እያንዳንዱ እስራኤላዊ ሕግን ተጠያቂ እንዳያደርጉ፣ እኔ ኃጢአተኛ እንደሆነ ያደረገኝ ማን ነው? ሕጉ ነው እንዳይሉ። አሁን ይሄ በጣም ልዩነቱን በደንብ አስቡት። አንድ ሰው ሕግ በሌለበትም ሰዓት ኃጢአት ይሰራል። ሕግ ሲመጣ ሕግ ሳይሆን ኃጢአት ያደረገው ኃጢአተኛ እንዲሆን ወይንም ኃጢአተኝነቱን መሰረት የሆነው ሕግ ሳይሆን ሰውየው መጀመሪያውኑ ምንድን ነው? ኃጢአተኛ ነው። ሕግ ሲመጣ ግን ኃጢአተኛ ሳይሆን ያደረገው ኃጢአተኝነቱን ገልጦ አሳየ፣ ምኞቱን ገልጦ አሳየ። ኃጢአተኛ ተፈጥሮ አንተ ውስጥ አለ። ምን አይነት ተፈጥሮ? የኃጢአተኝነትን ተፈጥሮ ገልጦ የሚያሳይ ነው እንጂ ኃጢአተኛ የሚያደርግ አይደለም ማለት ነው። ስለዚህ ሕግ ተጠያቂ አይደለም። አንድ ሰው እኔ በሕግ ምክንያት ነው ኃጢአተኛ የሆንኩት ቢል በእግዚአብሔር ዘንድ ተቀባይነት የለውም። ኃጢአተኛ የሆንከው አንተ ውስጥ ኃጢአተኛ ተፈጥሮ ስላለ ነው። ኃጢአተኛ ማንነት ስላለ ነው። ለዚህ ነው አሮጌውን ሰው ከነምኞቱ ምን በሉት ይላል? ስቀሉት ይላል አይደል? አሮጌው ሰው ምኞቱ የአሮጌ ምኞት፣ ያ ምኞቱ ደግሞ እንዲገለጥ ሕግ መጣ። ሕግ መጣ። ስለዚህ ሕግ ተጠያቂ አይደለም። ሕግ ተጠያቂ አይደለም። አሮጌው ሰው ነው፣ አሮጌው ተፈጥሮ ነው ተጠያቂ። አሮጌው የሰው ማንነት ነው ተጠያቂ። በክርስቶስ ኢየሱስ ያላመነው ከመጀመሪያው አዳም የወረስነው አሮጌው አዳም ነው ተጠያቂ ማለት ነው። ስለዚህ አንድ ሰው ሕግን ተጠያቂ ሊያደርግ አይችልም። እግዚአብሔር ሕግን የሰጠበት ምክንያት ኃጢአተኝነትን የሚያሳይ፣ ምኞታችንን ገልጦ የሚያሳይ፣ ሰዎች ከኃጢአት በታች፣ ከኃጢአት ባርነት፣ ለኃጢአት የተሸጡ የኃጢአት እስረኛ እንደሆኑ፣ አሮጌ ሰው እነሱ ውስጥ እንዳለ፣ ኃጢአተኛ ተፈጥሮ እነሱ ውስጥ እንዳለ ገልጦ የሚያሳይ፣ ደግሞ እንዲገነዘቡ የሚያደርጋቸው፣ በራሳቸው ከዛ ነፃ መውጣት እንደማይችሉ እንዲያስቡና ከፍርድ ለመዳን ወደ ክርስቶስ ኢየሱስ እንዲመጡ ሊያስችል የሚችል ትልቅ እንደ ሞግዚት ሆኖ የሚያገለግል አገልጋይ ነው ማለት ነው። ስለዚህ የሕግ ዓላማ ይሄ እንደሆነ እናያለን። ስለዚህ ይሄንን ካየን አንደኛ ጥያቄ ላይ በፊትም በደንብ ዳሰን አይተነዋል። እንዲሁ አየት አድርገን የምናልፈው ነው የሚሆነው። ከዚህ በፊት በነበረው ጥናት ላይ ስለ ሕግ የተመለከታችሁት ምን ነገር ታስታውሳላችሁ የሚለውን እንግዲህ ስለ ሕግ አሁንም ከመጀመሪያ ላይ እንዳየነው ያየነው ነገር የምናስታውሰው ነገር ምንድን ነው እሱ ከተባለ አንዱ ሕግ ኃጢአተኝነትን ምን የሚል የሚገልጥ የሚያሳይ ምኞታችንንም ገልጦ ምን የሚል በደንብ ፍንትው አድርጎ የሚያሳየን ነው ማለት ነው። ሕግ ኃጢአተኝነትንና የኃጢአት ፍላጎታችንን እንዲነሳሳ የሚያደርግና ኃጢአተኝነታችንን ገልጦ የሚያብራራልን የሚያሳየን አንዱ ትልቁ አገልጋይ ነው ማለት ነው። አገልጋይ ነው። ሰው በሽተኛ እንደሆነ ካላወቀ መድኃኒት አይፈልግም። ሰው ኃጢአተኛ እንደሆነ ካላወቀ፣ ከኃጢአት በራሱ ኃይል መዳን እንደማይችል ካላወቀ አዳኝ የሆነውን ክርስቶስን ምን አይልም? አይፈልግም። አዳኝ የሆነውን መድኃኒት የሆነውን የእግዚአብሔር ጸጋ የሆነውን ክርስቶስን ለማመን ሰው ምን ማድረግ አለበት ሲባል ኃጢአተኝነቱንና የኃጢአት በሽታ እሱ ውስጥ እንዳለ ማወቅ አለበት። ኃጢአተኛ ተፈጥሮ እንዳለው ማወቅ መቻል አለበት። ስለዚህ ሕግ የተሰጠበት ምክንያትና ደግሞ ስለ ሕግ ያየነው ነገር ምንድን ነው ከተባለ ሕግ የሰውን የኃጢአት ፍላጎት እንደሚያነሳሳና ምኞታችን ምን አይነት ምኞት እንደሆነ፣ መሻታችን ምን አይነት መሻት እንደሆነ፣ የውስጥ የተደበቀው motive ኣችን ምን አይነት motive እንደሆነ በደንብ እንድናቅና እንድንረዳ ያደርገናል ማለት ነው። አንዳንድ ጊዜ የሆነ ሰው ሳትነኩት በፊት በጣም ጨዋ ነው የሚመስላችሁ። ሳትነኩት በቃ አለባበሱ፣ አቀማመጡ፣ አነጋገሩ፣ ሰላምታ አሰጣጡ፣ አጠቃላይ የሚያደርጋቸው ነገሮች በሙሉ፣ የምታደርጋቸው ነገሮች በሙሉ በጣም ደስ የሚሉ በጣም ሞገሳም የሆኑ ነገሮች ናቸው። ጠጋ ብላችሁ ግን ወጋ ስታደርጉት ተደብቆ ያለ የሆነ ነገር አለ። ያኔ ገንፍሎ ምን ይላል? በስድብ ሊወጣ ይችላል። በድብድብ ሁሉ ሊገለጥ ይችላል። በብዙ አይነት መንገድና ሁኔታ ተደብቆ ያለውን ሰውየው እንኳን እኔ ራሱ እንደዚህ አይነት ሰው ነኝ እንዴ ብሎ ራሱን ሰውየው ምን እስከሚታዘብ ድረስ የሚሆንባቸው ነገሮች አሉ። ልክ እንደዚሁ ጻድቅ ነን የሚሉ የአዳም ዘሮች፣ ቅዱስ ነን የሚሉ የአዳም ዘሮች፣ ንጹሕ ነን የሚሉ የአዳም ዘሮች፣ ራሳቸውን እንኳን ሃይማኖት ከኛ ሌላ ላሳር የሚሉ ሰዎች፣ ፈሪሳዊ ነን፣ ጻድቅ ነን፣ ሕገኛ ነው፣ የአብርሃም ዘሮች ነን የሚሉ እስራኤላውያን እግዚአብሔር ሕግ ሲሰጣቸው የሰጠበት አንዱ ትልቁ ምክንያት የተደበቀው የውስጥ ምኞታቸው እንኳን ምን አይነት እንደሆነ ገልጦ የሚያሳያቸው። ሕግ ምኞታቸውን ይቀሰቅሳል። የውስጥ መሻታቸው ምን ይላል? ያነሳሳል፣ ያነሳሳል፣ ያነሳሳል። አትመኝ የሚለው ሕግ ምኞታቸውን ያነሳሳል። አትስረቅ የሚለው ሕግ ውስጣቸው ተደብቆ ያለውን የመስረቅ ፍላጎት ምን ይለዋል? ያነሳሰዋል፣ ያነሳሰዋል። ስለዚህ ሕግ አንዱ የሚያደርገው ነገር ምንድን ነው ከተባለ የውስጥ የአሮጌው አዳም የአሮጌው ምኞት የአሮጌው ሰው የአሮጌውን ማንነት ገልጦ ለሰውየው አብራርቶ ያሳያል። አንተ ማለት ይሄንን ነው። እና ሰውየውም ራሱ ምን ስለማይ ሰይጣን በነገራችን ላይ ከሚያደርጋቸውና ከሚሰራቸው ነገሮች መካከል አንዱ ምንድነው ካላችሁኝ፣ አንዱ ውስጣችሁ ኃጢአተኛ ተፈጥሮ እንዳለ እንኳን እንዳታውቁ ያደርጋል። ኃጢአተኛ እንደሆናችሁ በደለኛ እንደሆናችሁ በአንድ አዳም ምክንያት ከኃጢአት በታች ከእርግማን ከፍርድ በታች እንደሆናችሁ እንኳን ሰይጣን እንዳታስተውሉ ያደርጋል። እንዳታስተውሉ ያደርጋል። ለዚህ ነው ጌታ ኢየሱስ ክርስቶስ በሚያገለግልበት ጊዜና ወቅት ላይ ታችኋል። ሲያገለግል ፈሪሳውያን እኛ የአብርሃም ልጆች ነን፣ አይሁዳውያን እኛ የማን ልጆች ነን? የአብርሃም ልጆች ነን። ያንተ ስብከት አያስፈልገንም፣ ያንተ አገልግሎት እኛ አያስፈልገንም። ለምን? እኛ ጻድቅ ነን፣ እኛ ቅዱስ ነን፣ እኛ ንጹሕ ነን ብለው እኛ ብለው የሚያወሯቸው ጻድቅ እንደሆኑ የሚያደርጓቸው የሚሰሯቸው ስራዎች አሉ። ሰይጣን ምንድነው እንዳያደርጉ ያደረጋቸው ሲባል በአንድ አዳም ጀምሮ ኃጢአተኛ እንደሆኑና ኃጢአት እንዳደረጉ እንዳስተውሉ አድርጓቸዋል። መጽሐፍ ቅዱስ ሲናገር ከዚህ በፊትም አይተነዋል። ሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ምን ብሏል? የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋል። ሰዎች ግን የእግዚአብሔር ክብር ጎሏቸዋል ተብሎ እንዲያውም አንደኛ ዮሐንስ ምዕራፍ 1 ቁጥር ከ7 ጀምሮ ስታነቡ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ኃጢአትን ብንናዘዝ ከአመፃምና ከኃጢአታችን ሊያነጻን የታመነና ጻድቅ ነው ይልና ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትን በእኛ ውስጥ የለም ይላል። እውነት በእኛ ውስጥ የለም። ሰይጣን አንዱ የሚያደርገው ምንድነው ከተባለ ኃጢአተኛ ሆነው ራሳቸውን ጻድቅ አድርገው እንዲቆጥሩ እንዳያስተውሉ አይምሯቸውን ያደርጋል። በሽተኛ ሆነው የኃጢአት በሽታ ያለባቸው፣ የእርግማን በሽታ ያለባቸው፣ በብዙ አይነትና መንገድ የብዙ አይነት ነገር ተገዢና ባሪያ ሆነው ያንን እንዳያስተውሉ ማን ያደርጋል ሲባል ሰይጣን ያደርጋል። ሰይጣን አይምሯቸው ላይ የሰራው ነገር ምንድነው ከተባለ እንዳያስተውሉ ነው። ጌታ ኢየሱስ ብዙ ጊዜ ሲያስተምር ካያችሁ እንደዚህ ይላል፣ ሰምተው እንዳያስተውሉ እንዳይመለሱ እንዳልፈውሳቸው አዚም አለባቸው። ስለ ንስሐ ሰብኳቸው ንስሐ ገብተው እንዳይድኑ፣ ስለ እግዚአብሔር መንግስት ነግሯቸው ንስሐ ገብተው ክርስቶስን አምነው ወደ እግዚአብሔር መንግስት እንዳይገቡ አይምሯቸው አዚም አለበት፣ የማያስተውሉ ናቸው ብሎ ይናገራል። እያዩ አያዩ፣ እየሰሙ ምን አይሉ አያስተውሉም ብሎ ይናገራል። ስለዚህ ሰይጣን አንዱ ምንድን ነው የሚያደርገው ሲባል ፈጽሞ ወደ ሲኦል ወደ ገሃነመ እሳት ሰዎች እንዲገቡ ስለሚፈልግ ኃጢአተኛ ሆነው ኃጢአተኝነታቸውን እንዳያውቁ እንዳያስተውሉ ያደርጋል። አይምሯቸው ላይ አዚም ያደርጋል። አሁን የእስራኤላውያን አንዱ ትልቁ ችግር ምንድነው ከተባለ እስካሁን ድረስ እስራኤላውያን ላይ አዚሙ አለ ይላል፣ እንዳያስተውሉ ያደርጋቸዋል ይላል። ኃጢአተኝነታቸውን እንኳን እንዳያውቁ ያደርጋቸዋል። ኃጢአተኛ ሆነው ጽድቅ ጽድቅ ያጫውታቸዋል። ውስጣቸው ኃጢአተኛ ተፈጥሮ፣ የአዳም ተፈጥሮ፣ አሮጌው አዳም ውስጣቸው እያለ እነሱ ግን ምን ቅዱስ ቅዱስ ያጫውታቸው። ራሳቸውን ጻድቅ አድርገው የሚቆጥሩበት ምን ያሳያቸዋል? የተለያየ ውጫዊ የሆኑ ሃይማኖታዊ ስርዓቶቻቸውን ያሳያቸውና ራሳቸውን ጻድቅ አድርገው እንዲቆጥሩ ያደርጋቸዋል። አንዱ ትልቁ በሽታ ምንድነው ከተባለ ኃጢአተኛ መሆናችንን ወይንም በሽተኛ መሆናችንን ብቻ ሳይሆን ኃጢአተኛ እንደሆንን አለማስተዋላችን፣ በሽተኛ እንደሆንን አለማወቃችን ራሱን የቻለ በሽታ ነው። ራሱን የቻለ በሽታ። ስለዚህ ሰይጣን አንዱ የሚያደርገው ነገር ምንድነው ከተባለ እግዚአብሔርም ሕግን የሰጠበት ምክንያት ሰዎችም እንዲያስተውሉ የሚፈልገው ነገር ምንድነው ከተባለ ኃጢአተኛ ተፈጥሮ እንዳላቸው፣ በአንድ አዳም ምክንያት ውስጣቸው ያለው ማንነት ኃጢአተኛ እንደሆነ፣ የኃጢአት ማንነት፣ የኃጢአት ባህሪ፣ የኃጢአት ስብዕና እንዳላቸው እንዲያውቁ ነው ሕግ የመጣበት ምክንያት። ስለዚህ እኔ ጨዋ ነኝ የሚለው ሰውዬ ሕጉ ይመጣና አትመኝ ይላል እግዚአብሔር ቃል ሲለው ምኞቱን ገልጦ ለዛ ሰው ያሳየዋል። አለመመኘት እስከማይችል ድረስ የአሮጌው ምኞት አሮጌ ምኞት እንደሆነ ጭምር ገልጦ ያሳየዋል። መጽሐፍ ቅዱስ ሲናገር የባልንጀራህን ቤት ምን አትበል አትመኝ ይላል። ከብቶቹንም ይላል አይደል? ንብረቱን ምን አትበል አትመኝ ይላል። አትመኝ የሚለው ሕግ ከምኞት እንዲያው ውስጡ ያለውን ፍላጎትና motive ን ጭምር ገልጦ ያሳየዋል። ስለዚህ ሕግ የመጣበት ምክንያት፣ እግዚአብሔር ሕግን የሰጠበት ምክንያት ለምንድን ነው ከተባለ real የዘላለም ሕይወት እንዲያገኙ አይደለም ሕግ የመጣው። አንዳንድ ሰው በዛ ሕግ የዘላለም ሕይወት አገኛለሁ ብሎ የተለያየ አይነት ነገር የሚያደርጉ ሰዎች ስለነበሩ ማለት ነው። ሕግ የመጣው ኃጢአተኛውን ተፈጥሮ፣ ኃጢአተኛውን ምኞት፣ የአሮጌውን ሰው ማንነት ለራሱ ለሰውየው ገልጦ ለማሳየት፣ ገልጦ ለማብራራት፣ ደግሞ ኃጢአተኛ ማንነታችንን የሚያነሳሳ፣ ፍላጎቶቻችን በሙሉ ምን አይነት ፍላጎቶች እንደሆኑ ገልጦ የሚያሳየን እንደሆነ እናያለን፣ እንማራለን ማለት ነው። ሁለተኛ ጥያቄ የምናየው እንግዲህ ጳውሎስ አሁን በቁጥር 7 ላይ ስለ ሕግ የሚጠይቀው ምንድን ነው? ጳውሎስ ሕግ ብሎ ያነሳል። ቁጥር 7 ላይ ስለ ሕግ የሚጠይቀው ምንድን ነው? ሕግ ብሎ ሲያነሳ የሚጠይቀው ምንድን ነው? እንግዲህ ጳውሎስ ሕግን ሲያነሳ የሕግ መኖር የበለጠ ኃጢአትን እንድናደርግ የሚያደርግ ከሆነ ሕግ በራሱ መጥፎ አይደለም ብሎ ያነሳል። አይደለም የሚል ሲሆን ምላሹ ምንድነው? አይደለም የሚል ነው። ሕግ በጭራሽ በጭራሽ መጥፎ አይደለም ብሎ ይናገራል። ሕግ በጭራሽ መልካም ነው ብሎ ይናገራል። አሁን ቅድምም አንስተናል። እግዚአብሔር አምላክ ሕግን የሰጠበት ምክንያት አለ ብለን፣ እግዚአብሔር አምላካችን ሕግን የሰጠበት ምክንያት ኃጢአተኛነታችንን ገልጦ የሚያሳይ፣ ፍላጎታችንን የሚያነሳሳ፣ ደግሞ ኃጢአትን አለማድረግ የማንችል ሰዎች እንደሆንን አሮጌው አዳም አሮጌውን ተፈጥሮ በእኛ ውስጥ ያለውን ገልጦ የሚያሳይ ነው ካልን ሕግ መጥፎ ነው ወይ? ሕግ ኃጢአት ነው ወይ? ሕግ ኃጢአት ነው ወይ ሲባል ሐዋርያው ጳውሎስ ምን ብሎ ነው የሚናገረው? ሕግ በጭራሽ መጥፎ አይደለም። ሕግ በጭራሽ ኃጢአት አይደለም። ሕግ በጭራሽ ገዳይ አይደለም አይደለም ብሎ ነው የሚናገረው። የእግዚአብሔር ሕግ ለኃጢአትም ሆነ ለኃጢአት ውጤት ለሆነው ሞት ተጠያቂ አይደለም አይደለም። አሁን እስራኤላዊ ሕግን ተጠያቂ እንዳያደርግ፣ ሕግን ገዳይ እንዳያደርግ፣ ሕግ መጥፎ ነው እንዳይል፣ ሕግ በፍጹም ከኃጢአትና ከኃጢአት ውጤቶች ጋር የሚገናኝ ገዳይ ነው ብለው እንዳያስቡ ሐዋርያው ጳውሎስ ሕግ በጭራሽ መጥፎ አይደለም፣ ሕግ በጭራሽ ኃጢአት አይደለም፣ ሕግ በጭራሽ ገዳይ አይደለም። አንድ ሰው ስለ ሕግ ይህንን ማወቅ አለበት። ሕግ ገዳይ አይደለም። ሕግ ኃጢአት አይደለም። ሕግ ፈራጅ አይደለም። ያ ሰው እንዲፈረድበት የሚያደርገው ኃጢአቱ ነው እንጂ ሕጉ አይደለም። ኃጢአቱ በሰውየው ውስጥ ያለው ወይ በሴትዮዋ ውስጥ ያለው በአዳም ዘር ውስጥ ያለው ኃጢአተኛ ተፈጥሮ ነው እንጂ ፍርድን ያመጣባቸው፣ ኩነኔ ያመጣባቸው፣ ሞትን ያመጣባቸው ሕግ አይደለም። ለምን ካላችሁ ሕግ ከመምጣቱም በፊት ሰዎቹ ምንድን ናቸው? ኃጢአተኛ ናቸው፣ ከፍርድ ስር ናቸው። ሰውየውን ኃጢአተኛ ያደረገው ሕግ ሲመጣ ሳይሆን ሰውየውን ፍርድ ስር ያደረገው መጀመሪያውኑ የአዳም ዘር በሙሉ ከምን በታች ነው? ከኃጢአት በታች ነው፣ ከፍርድ በታች ነው፣ ከሞት በታች ነው። ስለዚህ ሕግ በዚህ ውስጥ ተጠያቂ አይደለም። እስራኤላዊ የሆነ ወይንም ደግሞ አጠቃላይ አማኝ የሆነ እኔን እኮ ኃጢአተኛ ያደረገኝ ምኑ ነው? ሕጉ ነው። እኔ እኮ የፈረደብኝ ምኑ ነው? ሕጉ ነው። እኔን እኮ የገደለኝ ሕጉ ነው ብሎ ሕጉን ተጠያቂ እንዳያደርግ ሐዋርያው ጳውሎስ ሲያስተምር በጣም ጠንቃቃ አስተማሪ ነው። ሰዎች የሚያስተምረውን ትምህርት አንሻፈው እንዳይቀበሉ፣ ጤነኛ የሆነ ትክክለኛ የሆነውን የእግዚአብሔርን እውቀትና ትምህርት እንዲይዙ፣ መለኮታዊ ሐሳቡንና ፈቃዱን እንዲረዱ ሕግ ተጠያቂ አይደለም። ተጠያቂው ማን ነው ይላል? አሮጌው ሰው። ያ አሮጌው አዳም፣ ያ አሮጌው ተፈጥሮ፣ ያ የኃጢአት ስርዓት ያለበት ማንነት እሱ ነው ተጠያቂ፣ እሱ ነው ጥፋተኛ። ሰው ከሕጉ ነጥሎ ውስጡ ያለውን ኃጢአተኛ ተፈጥሮን እንዲያውቅና ከዛ ኃጢአተኛ ተፈጥሮ በክርስቶስ አምኖ ነፃ እንዲወጣ ስለሚፈልግ ሕግ ተጠያቂ አይደለም። ሕግ ምንድን ነው ያደረገው ሲባል ኃጢአተኛ መሆናቸውን፣ የኃጢአት ተፈጥሮ እንዳላቸው፣ ምኞታቸው፣ ሞቲቫቸው የኃጢአት ምንጭ እንደሆነ፣ ደግሞ በኃጢአታቸው ምክንያት ከኃጢአት በታች እንደሆኑ፣ ከኃጢአት በታች የሆኑ ሰዎች ደግሞ ከፍርድ በታች እንደሆኑና የዘላለም ሞት ጭምር እንደሚጠብቃቸው ገልጦ ነው ያሳያቸው። ሕግ ምን አጠፋ? ያው ዛሬም ጠይቃቸው፣ ሕግ ምን አጠፋ? ሰዎቹ ሕግ ከመሰጠቱ በፊት ምኞታቸው ኃጢአተኛ ነው፣ መሻታቸው ኃጢአተኛ ነው፣ ፍላጎታቸው ኃጢአተኛ ነው፣ ባህሪያቸው ኃጢአተኛ ነው፣ ተግባራቸው፣ ሁሉ ነገራቸው ኃጢአተኛ ነው። ሕግ ሲመጣ ግን ምንድን ነው ያደረገው ሲባል ያ ኃጢአተኛ የሆነው ምኞት እሱን ገልጦ አሳያቸው። ያ ኃጢአተኛ የሆነውን ተፈጥሮ እሱን ገልጦ አሳያቸው። ያ ኃጢአት ስር የሆነውን፣ ከኃጢአት ባርነት ስር የሆነውን ማንነት ገልጦ አሳያቸው። ከፍርድ ስር እንደሆኑ አሳያቸው። የዘላለም ሞት እንደሚጠብቃቸው፣ መንፈሳዊ ሞት እንደሆኑ ገልጦ አሳያቸው። ስለዚህ ሕግ ያደረገው ምንድን ነው ከተባለ በሽተኝነታቸውንና በበሽተኝነታቸው ምክንያት የሚመጣባቸውን ፍጻሜ ገልጦ ነው ያሳያቸው። ስለዚህ ሕግ ተጠያቂ አይደለም፣ ተጠያቂ አይደለም። እንዲያውም ሕግን ሊያመሰግኑ ይገባል። እግዚአብሔር አምላክ ሕግን ስለሰጣቸው ሊባርኩ ሊያመሰግኑ የሚገባው ምክንያት ምንድን ነው ከተባለ ሰው በሽተኛ መሆኑንና በበሽታው ምክንያት የሚደርስበትን ነገር በሙሉ ገልጦ ማሳየቱ ቀድሞ እንዲነቃ፣ ቀድሞ መፍትሄ እንዲፈልግ፣ ቀድሞ አዳኙ ጋር እንዲመጣ የሚያነቃ ስራ የሰራው ሕግ ነው። እኔ እንዲያውም እንደዚህ እላለሁ፣ አንዳንድ እግዚአብሔርን ካገለገሉ አገልጋዮች እኩል ሕግ እግዚአብሔርን አገልግሏል። የእግዚአብሔር ትልቅ አገልጋይ ነው ሕግ። ሰዎች ምን መሰላችሁ፣ ሰይጣን አንዱ እንዲስቱ የሚያደርግበት ምክንያት ምንድን ነው ከተባለ ሕግ የተሰጠበትን ዓላማ ያስቀይራቸዋል። እንዴት ነው የሚያስቀይራቸው? ስሙኛው። ሕግ የተሰጠው አሁን ከመጀመሪያው ጀምሮ በደንብ እያዳመጣችሁ ስለሆነ በደንብ እንደገባችሁ አስባለሁ። ሕግ የተሰጠው እግዚአብሔር ለእስራኤላውያንም አጠቃላይ የሰጣቸውን ትእዛዛትና ሕግጋት የሰጠበት ዓላማ ኃጢአተኛውን አዳም፣ ኃጢአተኛውን ተፈጥሮ፣ ኃጢአተኛውን ምኞት፣ ኃጢአተኛውን መሻት፣ ኃጢአተኛውን ማንነት፣ ኃጢአተኛውን ባህሪና ፍሬውን ገልጦ ውጤቱንም የሚደርስባቸውንም ጭምር ገልጦ የሚያሳይ መሳሪያ ሆኖ ነው የመጣው። እነሱ ግን እስራኤላውያን ሕግን ያዩበት እይታ እግዚአብሔር በሰጠበት እይታ አይደለም። እንዴት ነው ያዩት ሲባል በሕግ ለመጽደቅ ብለው የሕግ ስራ ለመስራት በዛ የዘላለም ሕይወትን ነው የፈለጉት። እግዚአብሔር የሰጠበት ዓላማ የዘላለም ሕይወት አለበት ብለዋል። የዘላለም ሕይወትን ታገኛላችሁ ብለዋል። የእግዚአብሔር ዓላማ በእርሱ በኩል የዘላለም ድነት፣ የዘላለም ጸጋ፣ የዘላለም መዳን፣ የዘላለም ሕይወት፣ የእግዚአብሔር መንግስትን ታገኙበታላችሁ ብለዋል። የሰጠበት ዓላማ ኃጢአተኝነትን ገልጦ የሚያሳይ፣ የሚያብራራ፣ እንዲያምኑና ወደ ክርስቶስ ኢየሱስ የሚያመጣቸው ሞግዚት ሆኖ የሚያገለግላቸው አገልጋይ አድርጎ ነው የሰጣቸው እንጂ የዘለዓለም ርስትና ሕይወት ታገኙበታላችሁ ብሎ አይደለም። ለምን? በሕግ ስራ ማንም ምን አይልም፣ አይጸድቅም። በሕግ ስራ ማንም የዘላለም ሕይወትን አያገኝም። ደግሞ ሙሉ ለሙሉ የሕግን ስራ የሚፈጽም ሰው የለም። ስለዚህ still እስካሁን ክርስቶስን አይሁዳውያን የማይቀበሉት፣ እስራኤላውያን የማይቀበሉት፣ አሁንም በኢየሩሳሌም ባለው መቅደስ ላይ እንደዛ እያማተቡ ያለበት ምክንያት አይሁዳውያን ለምንድን ነው ከተባለ ገና መሲሁ ይመጣል ብለው ነው የሚያስቡት። ኢየሱስ መጥቶ ለሰው ልጆች ሞቶ ደግሞ ዕዳ ከፍሎ ተነስቶ ወደ ሰማይ ወደ አባቱ ቀኝ አድርጎ በአባቱ ቀኝ ከብሯል። አሁን ይመጣል። እነሱ ግን እንደገና መሲሁ ይመጣል ብለው still እስካሁን የሚጠብቁት እስራኤላውያን። ከዚህ የሚበልጥ አዚም አለ? መዳንን የፈለጉት በሕግ ስራ ነው። መጽደቅን የፈለጉት በሕግ ስራ ነው። የዘላለም ሕይወትን የፈለጉት በሕግ ስራ ነው። የእግዚአብሔርን መንግስት ለመውረስ የሚፈልጉት በምንድን ነው? በሕግ ስራን የሚፈልጉት እንጂ እግዚአብሔር በላከው በሚያጸድቀው በክርስቶስ ኢየሱስ አምነው ለመዳን አይደለም። ጌታ ኢየሱስ ሲናገር እንደዚህ አለ። እግዚአብሔር የላከውን ልጁ ኢየሱስ ክርስቶስን አለማመን ራሱ ኃጢአት ነው። አንዱ ትልቁ ኃጢአት እግዚአብሔር የላከውን አለመቀበል ኃጢአት፣ እግዚአብሔር የሰጠንን አለመቀበል ኃጢአት፣ እግዚአብሔር በላከው በልጁ በክርስቶስ ኢየሱስ አለማመን ኃጢአት ነው። አለማመን ራሱ ኃጢአት ነው። ስለዚህ ሕግ የተሰጠበት ምክንያት real ኃጢአተኝነትን የሚያሳይ፣ ፍላጎታቸውን ሁሉ የሚያነሳሳ፣ ደግሞ ከፍርድ ስር እንደሆኑ፣ ከፍርድ እንደማያመልጡ አሳይቷቸዋል። ስለዚህ ሐዋርያው ጳውሎስ ምን ይላል? ሕግ በጭራሽ መጥፎ አይደለም። ሕግ አገልጋይ፣ ሕግ በጭራሽ ገዳይ አይደለም። ሕግ በጭራሽ ጨካኝ አረመኔ አይደለም። ላሉበት የትኛውም አይነት ነገር በሙሉ ተጠያቂው ማን ነው ነው ብሎ የሚናገረው አሮጌው ሰው ነው። ለዚህ ነው ኢየሱስ ክርስቶስ በመስቀል ላይ የተሰቀለው አሮጌውን ሰው ሊገል። እግዚአብሔር ይመስገን። አሜን አሜን። ስለዚህ ሕግ የተሰጠበትን ምክንያት ያነሳና ሕግ ለኃጢአትና በኃጢአት ምክንያት ለመጡ ውጤቶች ተጠያቂ አይደለም። ሕግ መልካም ነው። ሕግ ቅዱስ ነው። ሕግ በጎ ነው። ሕግ ከእግዚአብሔር ባህሪ ምን ያለ ነው? የወጣ ነው ብሎ ይህንን ያሳየናል። በሙሴ በኩል የመጡ ሕጎችንና ትእዛዛትን ከእግዚአብሔር ሙሴ ተቀብሎ ያመጣቸው ስለሆነ ማለት ነው። ፍላጎቱ አለ። ያንን ገልጦ የሚያሳይ አሁን ሕግም ምንድን ነው ያደረገው ሲባል አሁን አልፎ አልፎ የሆነ የሆነ ነገሮችን የሚያደርጉ ሰዎችን በደንብ ኃጢአተኛ እንደሆኑና ኃጢአት አድራጊ እንደሆኑ ራሳቸው እስኪያምኑ ድረስ እኔ ኃጢአተኛ ነኝ፣ የኃጢአት እስራት አለብኝ። ለዚህ ነው ጳውሎስ ምን አለ? በደንብ እንዲገባው አዳኝ እንዲፈልግ እንዲጮህ እንደዚህ አለ። ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ለሞት ከተሰጠ ከተሸጠ ማን ነው የሚቤዠኝ? የተሸጠ ነገር መቤዠት ነው አይደል? ዋጋውን ከፍሎ ማስመለስ። ለኃጢአት ከተሰጠ ከዚህ ማን ነው የሚያድነኝ ያለበት ምክንያት ለምንድን ነው? ባለፈውም አንስተናል። አንድ ሰው መልካም የሆነውን ነገር ያውቃል፣ በጎ የሆነውን ሕግን ያውቃል። ሕጉ መልካም ነው። ጽድቅ የሆነውን ያውቃል፣ በጎ የሆነውን ያውቃል፣ ቅዱስ የሆነውን ሕግ ያውቃል። ግን ያንን ማድረግ እየፈለገ ራሱን ሲያደርግ የሚያገኘው ግን የማይፈልገውን ኃጢአት የሆነውን ነው የሚያደርገው። ሕጉ ጻድቅ ነው፣ ሕጉ ቅዱስ ነው፣ ሕጉ መልካም ነው፣ ሕጉ በጎ ነው። በጎ የሆነውን ሕግ አውቋል። ያንን በጎ የሆነውን ሕግ እያወቀ ራሱን ግን የሚያገኘው በጎ ያልሆነውን ሲያደርግ፣ ከሕጉ የሚቃረነውን ሲያደርግ፣ ሕጉ የሚፈርድበትን ሲያደርግ ያገኘዋል። ስለዚህ ያንን የማደርገው እኔ ሳልሆን አለ፣ እኔ የሆነ ጥቁር ሰውዬ እኔ ውስጥ ይታየኛል። ተደብቆ እኔ ውስጥ ያለ የሆነ ሰውዬ ይታይ። ያ ሰውዬ ማን ነው ሲባል የወደቀው የመጀመሪያው ኃጢአተኛ ተፈጥሮ ያለው የአዳም፣ ያንን አዳም ያሳየው ማን ነው? ሕጉ ነው አይደለም? ተደብቆ ያለውን ሰውዬ ውስጥ ያለውን ሰውዬው እንኳን ያላወቀውን ያሳየው ማን ነው ሲባል ሕጉ ነው። ታዲያ ሕጉ መጥፎ ነው? ጥቁሩን ሰውዬ ካሳየን፣ ኃጢአተኛ ተፈጥሮ ያለበትን ሰውዬ፣ እኛንም ይዞን ገደል ሊገባ ያለው፣ እኛንም ይዞን ሲኦል ሊገባ ያለውን ሰውዬ ካሳየን ሕጉ መልካም፣ ሕጉ ቅዱስ፣ ሕጉ በጎ ነው። ስለዚህ በደንብ ኃጢአተኛ እንደሆነንና ኃጢአተኛ ማንነት እንዳለን፣ አሮጌው አዳም እኛ ላይ በደንብ ገዢ እንደሆነ፣ የበላይ እንደሆነ ያሳየን። አንድ ሰው ደጋግሞ ኃጢአት እንዲያደርግ ያደርገዋል። ደጋግሞ ኃጢአት እንዲመኝና እንዲሰራ ያደርገዋል። ኃጢአተኝነቱን ምን እስኪል ድረስ? እስኪያምን እስኪቀበል ድረስ። እኔና እናንተም ወንጌል ሰባኪዎች ነን አይደል? በክርስቶስ ኢየሱስ ያመንን ሰዎች እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። የምንናገረው የምንመሰክረው እንዴት ነው ከተባለ አሁን ብዙ ጊዜ ሰዎች የማይሰሙን ለምንድን ነው? ለምሳሌ መንገድ ላይ ሄዳችሁ ኢየሱስ ያድናል ስትሉት ማን አያድንም አለ ይላል። እኔ እኮ አምኜ ድኛለሁ ይላል። ግን አልዳነም፣ ግን አልጸደቀም። የመጀመሪያ ማሳየት ያለብን ምንድን ነው ከተባለ ኢየሱስ ያድናል ብለን መድኃኒቱን ሳይሆን ማሳየት ያለብን የመጀመሪያ ሰዎቹ በሽተኛ እንደሆኑ እናሳያቸው። ከአንድ አዳም ጀምሮ እስከ መጨረሻው የአዳም ዘር በሙሉ ኃጢአተኛ ነው። እኛም ሰዎች ከሆንን፣ እኛም የአዳም ልጆች ከሆንን፣ እኛም የአዳም ዘር ከሆንን ምንድን ነን? ኃጢአተኛ ነን። ኃጢአተኛ ነን ብለን ኃጢአተኝነታቸውን ካሳየናቸው በኋላ፣ በሽተኝነታቸውን ካሳየናቸው በኋላ ለዚህ በሽታ ደግሞ መድኃኒት አለ፣ እርሱ ኢየሱስ ክርስቶስ ነው ብለን መድኃኒቱን እናሳያቸዋለን። ያን ጊዜ ሰው ለበሽታ የሚሆነው መድኃኒት ከእናንተ ይቀበላቸዋል፣ ከእናንተ ይወስደዋል። ሃይማኖት አለን፣ ጻድቅ ነን፣ እኛ በሃይማኖታችን ድነናል የሚሉ ሰዎች ሃይማኖት ጽድቅን አይሰጥም። መጾም ጽድቅን፣ መጸለይ ጽድቅን፣ ገዳም መግባት ጽድቅን አይሰጥም። ቄስ መሆን፣ ጳጳስ መሆን፣ የትኛውም በሉት ሼኪ መሆን፣ ኢማም መሆን፣ ኡስታዝ መሆን፣ ፓስተር መሆን፣ ወንጌላዊ መሆን፣ ምናምን መሆን ጽድቅን ምን አይልም፣ አይሰጥም። የሚሰጠው ማን ነው? ክርስቶስ ኢየሱስ እንደሆነ ስታሳዩአቸው ያን ጊዜ ከተደበቁበት ጫካን ራሳቸውን ያወጣሉ። Real እውነተኛውን የክርስቶስን መዳንና ደህንነት እንዲቀበሉ እናደርጋለን። ስለዚህ ሕግ ይህንን አገልግሎት ካገለገለ እኛ ደግሞ ይበልጥ በክርስቶስ ያመንን ሰዎች ጳውሎስ ይህንን ሁሉ የሚያነሳበት ምክንያት ምንድን ነው ከተባለ ሰው ኃጢአተኛ መሆኑን እንዲያውቅ ዓላማው ይሄ። ሕግንም የሚያነሳበት ምክንያት በሕግ የሚመኩ ሰዎች ናቸው። ሕግ አለን የሚሉ ሰዎች ናቸው። አባቶች የኛ ነው የሚሉ ሰዎች ናቸው። እስራኤላዊ እኮ የሚኮፈስባቸው በጣም ብዙ ነገሮች አሉ። ለዛ እኮ ነው እርሾ እንደበዛበት ዳቦ ታውቃላችሁ፣ እንዲህ ጭብጥ ስታደርጉት የለም እና በጣም ብዙ ብር ገዝታችሁት አንድ የምትጎርሱት ዳቦ ማለት ነው። የሆነ ቦታ ላይ እንዲያውም የሆነ መጽሐፍ ቅዱስ ኮሌጅ ላይ ዳቦ በጣም ትልቅ ነው፣ ግን አንዴ ነው የምትጎርሱት፣ ውስጡ ባዶ ነው። እና ስም አወጡለት። ምን ብለው ቢያወጡለት ጥሩ ነው? ፈሪሳዊ ያሉት። ምን ልላችሁ ነው? ዛሬ ላይ እያንዳንዱን ማሳየት ያለብን ምንድን ነው ከተባለ የሰውን ጥፋተኝነት፣ ሕጉ ደግሞ ተጠያቂ አይደለም። ሕጉ አገልጋይ ነው እንጂ ተጠያቂ አይደለም። ለምሳሌ እኔ አሁን ያገለገልኳችሁ ነው ያለሁት። ኃጢአተኛ ሆናችሁ ተመለሱ እያልኩ፣ ንስሐ ግቡ እያልኩ፣ ወደ እግዚአብሔር ተመለሱ፣ ከእግዚአብሔር ጋር ታረቁ፣ እንዲህ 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 አይነት ነገራችሁ ኃጢአት ነው፣ ሞት ያመጣባችኋል ምናምን እያልኩ እያገለገልኳችሁ እያለ እናንተ ግን እኔን ተጠያቂ ማድረግ ትችላላችሁ። እሱ ነው መጥቶ ኃጢአተኛ ያደረገን፣ እሱ ነው ሰብኮ ኃጢአተኛ ያደረገን ብትሉ እኔ ተጠያቂ፣ እኔ እናንተ እንዲያውም አገልጋይ ነኝ፣ እንዲያውም ልትወዱን ነው የሚገባው። እግዚአብሔር ይመስገን። አሜን አሜን። ስለዚህ እስራኤላውያን ሕግን ተጠያቂ እንዳያደርጉ፣ ጳውሎስ ላይም ደግሞ የስተት ትምህርት አስተምረዋል ብለው እንዳይነሱበት፣ ሕግ ተጠያቂ፣ ሕግ ጥፋተኛ አይደለም፣ እነሱ ናቸው ጥፋተኛ፣ ኃጢአተኛ ተፈጥሮ ነው ጥፋተኛ። ስለዚህ ለዚህ ለሞት ከተሰጠው ሰውነት ማን ያድነኛል እንዳለ ወደ ደህንነት ሊያመጣቸው ስለፈለገ ይህንን ያነሳል። አራተኛ ጥያቄ የምናየው በቁጥር 10 ላይ ጳውሎስ እኔ ሞትኩ ያለውና ሞቱን ያወቀው መቼ ነው? ሕጉ የተሰጠው ለምን ነበር ይላል። አሁን ጳውሎስ ራሱ እኔ ምን አልኩ? ሞትኩ ያለው ለምንድን ነው? የሞተውስ መቼ ነበር? አንድ ሰው እኔ ሞትኩ ብሎ ሲናገር ሕጉ ገደለኝ እንዳይል፣ ሕጉ ነው የገደለኝ እንዳይል መቼ ነው ያ ሰው የሞተው? አሁን እስራኤላውያን እኔ ሙት ነኝ፣ መንፈሳዊ ሕይወቴ ሙት ነው የሚሉት ሕግ መጥቶ ነው የገደለን ብለው ነው የሚያስቡት። ሕጉ ገዳይ ነው እያሉ፣ ሕጉ ምንድን ነው? ገዳይ ነው እያሉ። እና ጳውሎስ ግን ምን ይላል? ሕጉ ሳያውቁ በፊት፣ ሕጉ ሳይመጣ በፊት፣ ሕጉ ሳይሰጥ በፊት እነሱ ኃጢአተኛ ናቸው። ደግሞ መንፈሳዊ ሕይወታቸው ምንድን ነው? ሙት ነው። ሕጉ ያደረገው ነገር ምንድን ነው ከተባለ ይበልጥ ኃጢአተኝነታቸውን ገልጦ ኃጢአት እንዲሰሩ ነው ያደረጋቸው። መንፈሳዊ ሕይወታቸው ምን እንደሆነ፣ ሙት እንደሆነ ነው ያሳያቸው። ሙት እንደሆነ ነው ያሳያቸው። አሁን በደንብ ስሙ። ሕጉን ሳያውቁ በፊት ኃጢአትን አይሰሩም ነበር? እስራኤላዊ አይሰራም ነበር? የአዳም ዘር አይሰራም ነበር? ይሰራ ነበር። ሕጉ ደግሞ ከመጣ በኋላ ሕጉን አውቆ የሚሰሩ ኃጢአተኛ ሆኑ ነው። መጀመሪያ ሕጉን ሳያውቁ ኃጢአት የሚሰሩ ነበሩ። አሁን ደግሞ ሕጉን እያወቁ ምን የሚሉ፣ ኃጢአት የሚሰሩ፣ ይበልጥ እንዲያውም ኃጢአትን የሚሰሩ እንደሆኑ እንዲያውቁ አደረጋቸው። ስለዚህ ይሄ ሕግ ተላላፊዎች እንደሆኑ ያሳያል። አሁን ሕግ ሳይመጣ በፊት ኃጢአተኛ ናቸው። ሕግ ከመጣ በኋላ ደግሞ ኃጢአተኛ ተላላፊ ናቸው። ሕግን የሚተላለፉ ምኖች? ኃጢአተኞች፣ ሕግን እያወቁ ኃጢአት የሚያደርጉ ሰዎች ናቸው ማለት ነው። በሕጉ ላይ አመፀኛ ናቸው። በሕጉ ላይ ኃጢአተኛ ናቸው። በሕጉ ላይ ኃጢአትን የሚያደርጉ ናቸው። ስለዚህ ኃጢአት ተላላፊ፣ ሕግ ተላላፊ መሆናቸውን በደንብ ገልጦ ነው ያሳያቸው። ስለዚህ የገዛ ኃጢአቱና ጥፋቱ በሚረዳበት ጊዜ እያንዳንዱ እስራኤላዊ ምንድን ነው የሚያየው ከተባለ መንፈሱ ሙት እንደሆነ ያውቃል። ሕጉም የተሰጠው ለሕይወት ነው የሚለው፣ ሕጉ ተላላፊ ከሆነ መንፈሱ ሙት ሆኗል። ሕጉ ግን የተሰጠው ጻድቅ ስለሆነች፣ ቅድስት ስለሆነች ትእዛዚቱ ለሕይወት የተሰጠች ነበረ ብሎ ጳውሎስ ይህንን ያነሳል። ምን ማለት ነው? ከእግዚአብሔር ጋር ያንን ሕግ ጠብቀው ቢኖሩ ሕይወት አላቸው ይላል አይደል? ሕጉን ግን ካልጠበቁ ምንድን ናቸው? ሙት ናቸው ይላል። ሕጉን ስላልጠበቁ፣ ሕጉን ስላልፈጸሙ፣ ሕጉን ስላላረጉ፣ ሕጉ ኃጢአተኛነታቸውን ገልጦ ስላሳየው ከመጀመሪያው አዳም ጀምሮ እስከ መጨረሻው አዳም ያለው የሰው ልጅ በሙሉ ማለት ኃጢአተኛ ነው። ኃጢአተኛ የሆነ ደግሞ ምንድን ነው ከተባለ መንፈሳዊ ሕይወቱ ምንድን ነው? አቤት፣ መንፈሳዊ ሕይወቱ ምንድን ነው? ድምጻችሁ አይሰማም። ሙት ነው አይደል? መንፈሳዊ ሕይወቱ ሙት ነው። መንፈሳዊ ሕይወቱ ሙት የሆነ ሰው ደግሞ ከእግዚአብሔር ጋር ህብረት የለው፣ ከእግዚአብሔር ጋር ግንኙነት የለው። እግዚአብሔር መንፈስ ነው። ከእግዚአብሔር መንፈስ ጋር ደግሞ ህብረት ማድረግ የሚቻለው መንፈሳዊ ሕይወቱ ሕያው ሲሆን ብቻ ነው። ስለዚህ እስራኤላውያን በሙሉ አጠቃላይ ምን እያላቸው ነው? እናንተ ሃይማኖት አለን እግዚአብሔር የኛ ነው ትላላችሁ፣ ግን መንፈሳዊ ሕይወታችሁ ምንድን ነው ይላችኋል? ሙት ነው ይላችኋል። ሙት ነው። ለምን ከተባለ ሕጉን መፈጸም አልቻሉም፣ ሕጉን መጠበቅ አልቻሉም፣ ሕጉን ማድረግ አልቻሉም። እንዲያውም ምንድን ነው እያደረጉ ያሉት ሲባል ሕጉ መልካም እንደሆነ ያውቃሉ፣ መልካም የሆነውን ያውቃሉ፣ በጎ የሆነውን ያውቃሉ፣ ጽድቅ የሆነውን ያውቃሉ፣ ቅዱስ የሆነውን ያውቃሉ። ራሳቸውን ግን የሚያገኙት መልካም ያልሆነውን ሲያደርጉ፣ መልካም ያልሆነውን ሲመኙ፣ መልካም ያልሆነውን ሲናገሩ፣ መልካም ያልሆነውን ሲፈጽሙ ስላገኙ መንፈሳዊ ሕይወታቸው ሙት ነው ማለት ነው። ሕጉ ግን ቅዱስ ነው። ሕጉ ግን ጽድቅ ነው። ሕጉ ግን ራሱ ሕያው ነው። ሕይወት አለው። ሕጉ ይሰራል። እነሱ ግን መንፈሳዊ ሕይወታቸው ምንድን ነው ይላል? ሙት ነው ይላል። አንድ ሰው መንፈሳዊ ሕይወቱ ሕያው ሲሆን መንፈሱ የሚተገብራቸውን ተግባራቶች ምንድን ናቸው ስንል መንፈሳችን ውስጥ አንዱ ያለው ማንነት ምንድን ነው ሲባል ስሜት አለ። መንፈሳችን ውስጥ መንፈሳዊ ስሜት አለ። መንፈሳዊ ስሜት አለ ስንል እግዚአብሔርን የሚያውቀውና ድምፁን የሚሰማው የስሜት ክፍላችን እሱ የመንፈስ ክፍላችን ነው። አሁን ነፍስ ውስጥ ስሜት፣ ፈቃድ፣ እውቀት አለ። የነፍስን ስሜትና የመንፈስን ስሜት አንድ ሰው መለየት አለበት። የነፍሳችሁ ስሜት ወደ ስጋችሁ የምታደላ ከሆነ ብድግ ቁጭ የምትል ናት አይደል? እንዲህ ሲባል አልሰማችሁ? መንፈሴ ላይ እንዲህ ይሰማኛል፣ እንዲህ ምን ይለኛል? መንፈሳችሁ ላይ ከእግዚአብሔር ከአምላካችሁ የሚመጣውን ድምፅ የምትቀበሉበት ያ መንፈሳዊ ስሜት፣ ከእግዚአብሔር ጋር የምትገናኙበት መንፈስ ውስጥ ያለው የስሜት ክፍላችሁ የእግዚአብሔርን ድምፅ ከእግዚአብሔር የምትረዱበት ወይንም ደግሞ ወደ እናንተ የሚፈስበት ያ የመንፈስ የስሜት ክፍላችን መንፈሳችን ላይ ምን አለ ሲባል ለመንፈሳዊ የሆነው ነገር ስሜታችን እንዲያይል የሚያደርግ ማለት ነው። ይሄ ፍላጎት ምናምን ይባላል። ስሜት ከምን ጋር ይገናኛል ሲባል ከፍላጎት ጋር ይገናኛል። ለምሳሌ ስሜት ሁልጊዜ ሲነሳ የሆነ ፍላጎታችሁ ምን ይላል? ጨምራል አይደል? ከእግዚአብሔር ጋር ያለን ህብረት፣ ከእግዚአብሔር ጋር ያለን አንድነት፣ ከእግዚአብሔር ጋር ያለን fellowship፣ እግዚአብሔርን ለመስማት ያለን መንፈሳዊ ስሜታችን ያለው መንፈሳዊ ክፍላችን ውስጥ አለ። ያ መንፈሳዊ ክፍላችን ውስጥ ያለው ስሜት ግን ነፍሳችን ውስጥ እንዳለችው አይነት ስሜት ተግባር አይደለም ያለው። ያችኛዋ ብድግ ቁጭ ነው አይደል የምትለው አይደል? ወዲያው ታዝናለች፣ ወዲያው ትደሰታለች። ለምሳሌ እግዚአብሔርን ፈቃድና ሐሳብ አድርጋችሁ፣ እስቲ በደንብ ስሙ። የእግዚአብሔርን ፈቃድና ሐሳብ አድርጋችሁ መንፈሳችሁ ላይ ቀኑን ሙሉ ደስ እያላችሁ አቱ ያ መንፈሳችሁ ላይ ደስ እያላችሁ እንድትውሉ የሚያደርጋችሁ ምንድን ነው ሲባል መንፈሳችሁ ውስጥ ያለው የመንፈስ ክፍላችን የሆነው የስሜት ክፍላችን፣ መንፈሳችን ውስጥ ያለው የስሜት ክፍላችን። አንዳንድ ጊዜ በደንብ ስሙ። አንዳንድ ጊዜ በሆነ አቅጣጫ እግዚአብሔር ሲያዝን ምድሪቷ ላይ ይሁን ትውልድ ላይ፣ በደንብ ስሙ። እግዚአብሔር ሲያዝን መንፈሳችሁ ያዝናል። ነፍሳችሁ አይደለች። ከእግዚአብሔር ጋር የሚገናኘው ግንኙነትን የሚያደርገው ምናችን ነው? መንፈሳችን ነው። የእግዚአብሔርን አጠቃላይ ከሰማይ ያለውን ነገር reflection የሚሆንበት፣ ይሄ የሚገለጥበት ምናችን ላይ ነው ሲባል መንፈሳዊ ክፍላችን የሆነው መንፈሳዊ ስሜታችን ላይ ነው። ውስጣችሁ ያዝናል። እሺ፣ በሆነ አቅጣጫ የኃጢአት ማኖ ነካችሁ። ሴጣን እንደምንም ብሎ የኃጢአት ማኖ አስነካችሁ። የኃጢአት ማኖ ካስነካችሁ በኋላ የሚያዝነው ምናችሁ ነው ከተባለ መንፈሳችሁ። ያ የሚያዝነውና የሚደሰተው መንፈሳዊ ክፍላችሁ ውስጥ ያለው ያ ምን አይነት ነው ሲባል የእግዚአብሔር የሆነውን ሐዘንና ደስታ የምትለዩበት፣ የምትጋሩበት መንፈሳዊ ክፍላችሁ ላይ ያለው የመንፈስ ደስታ፣ የመንፈስን ሐዘን፣ የመንፈስን ፈቃድ፣ የመንፈስን ሐሳብ፣ የመንፈስን ድምፅ ይሄ የሚቆረቆርበት አንዱ የመንፈስ ክፍላችን ምናችን ነው ሲባል የመንፈስ ክፍል የሆነው የስሜት ክፍላችን ነው ማለት ነው። የስሜት ክፍላችን መንፈሳችን ላይ ማለት ነው። ለዚህ ነው በክርስቶስ ኢየሱስ ያላመኑ ሰዎች፣ ይሰማል። በክርስቶስ ኢየሱስ ያላመኑ ሰዎች ጳውሎስ እኔ ሞትኩኝ ብሎ ሲናገር በአዳም የመጣው ኃጢአት እርሱን ምን ብሎታል? መንፈሳዊ ሕይወቱን ምን ብሎታል? ገሎታል። መንፈሳዊ ሕይወቱን ገሎታል ማለት የእግዚአብሔር ዓለም፣ የእግዚአብሔር አጠቃላይ ፍላጎትና ማንነት ለዛ ሰው ምንም የእግዚአብሔር ፈቃድ፣ የእግዚአብሔር ስሜት፣ የእግዚአብሔር ደስታ ምናምን የሚባለውን ነገር ይሄ ዓለም ወይንም የዚህ ዓለም የሆነ ሰው፣ መንፈሳዊ ሞት የሆነ ሰው አይረዳው አይረዳው። ለምንድን ነው የማይረዳው? እግዚአብሔርንም አይረዳም፣ የእግዚአብሔርን ፈቃድ አይረዳም። በሰማይ ያለውን ደስታና ሐሴት ምን አይልም፣ አይረዳም። ካለመረዳቱ የተነሳ ምንም አይነት መንፈሳዊ ሕይወቱ ላይ action አታዩ ወይንም እንቅስቃሴ አታዩ። ሕያው ሆኖ የሚሆን ነገር አታዩም። ለምንድን ነው የማታዩት ሲባል መንፈሳዊ ሕይወቱ ምን ስለሆነ? ሙት ስለሆነ የመንፈሳዊ የስሜት ክፍሉ ምንድን ነው? ሙት ነው። የነፍሱ ስሜት ግን የለችም። በነፍሱ ስሜት የሚረዳው ምንድን ነው ሲባል የስጋውን ነው የሚረዳው ማለት የስጋውን ነው የሚረዳው። የስጋውን ነው የሚለየው፣ የስጋውን ነው የሚረዳው፣ የስጋውን ነው የሚያውቀው። የስጋውን ነው የሚያውቀው። እና አንዱ እኔና እናንተ ዳግመኛ ስንወለድ በክርስቶስ ኢየሱስ አምነን ከእግዚአብሔር በመንፈስ ቅዱስ አማካኝነት ዳግመኛ ስንወለድ ሕያው የሆነው ምናችን ነው ሲባል አንዱ የመንፈስ የስሜት ክፍላችን ሕያው ነው። እስቲ አሜን አሜን። ቃል እያነበብን የቃሉ ስሜት ይገባናል። እየጸለይን የመንፈሱ ሐሳብና ስሜት ይገባናል። ሕያው የሆነ መንፈስ ያለው ሰው የመንፈሱ የስሜቱ ክፍል የእግዚአብሔር ዓለምን ይረዳል። የእግዚአብሔር ደስታ ምናችን ነው? ኃይላችን ነው ይላል። የእግዚአብሔርን ደስታ ይረዳል፣ ይረዳል። መንፈሳዊ መረዳት፣ መንፈሳዊ ግንዛቤ፣ መንፈሳዊ የሆነውን ዓለም በመንፈሳዊ ስሜቱ የሚረዳ የሚያውቅና የሚገነዘብ ሰው ነው የሚሆነው። ስለዚህ የእግዚአብሔርን የምናውቀው ደግሞ ድምፁንም የምንሰማበት የመንፈስ የስሜት ክፍላችን አንዱ ነው ማለት አንዱ ነው ማለት አንዱ ነው ማለት። ስለዚህ ይህ ክፍል ስራ ሲያቆም ከእግዚአብሔር ጋር ተለየ፣ ወደቀ። መንፈሱ ምን ሆነ? ሞት ሆነ ማለት። አንዱ ዳግመኛ ስንወለድ እግዚአብሔር አምላክ ሕያው ያደረገው ምንድን ነው ሲባል የመንፈስ የስሜት ክፍላችን። እግዚአብሔር ይባረክ። እየዘመረን እኮ የምናጣጥምበት ጣዕሙን የምናውቅበት መንፈሳዊ ክፍላችን። ዝማሬው ይጣፍጣል እንዴ? የምንበላው መንፈሳዊ ምግብ ይጣፍጣል እንዴ? ብለህ መንፈሳዊ መብልን ጨው አለው ጨው የለውም ብላችሁ እኮ sense የምታደርጉት እኮ በመንፈሳዊ የስሜት ክፍላችሁ ነው። አንድ ሰው ከእግዚአብሔር ነው ከእግዚአብሔር አይደለም የሚያገለግለው አገልግሎት፣ ትንቢቱ ከአጋንንት ነው ከእግዚአብሔር ነው ብላችሁ የምትለዩበት የመለየት የመንፈስ የስሜት ክፍላችሁ እኮ የሚለየው። ለምሳሌ መጽሐፍ ቅዱስ ምንድን ነው የሚለው? ስጋ አካል ነው አይደል? ይህ አካል አምስቱ የስሜት ምን አለ? ሕዋሳቶች አሉት አይደል? በመቅመስ ምን ይላል? አይለይም። በማየት ምን ይላል? ይለያል አይደል? ዳግመኛ የተወለደው አዲስ ፍጥረት የሆነው ሕያው የሆነው መንፈሳችን ስብከት ይለያል፣ ትምህርት ይለያል፣ ጸሎት ይለያል፣ ሰው ይለያል። ለዚህ ነው መጽሐፍ ቅዱስ ሲናገር እናንተ ከእግዚአብሔር ተወልዳችኋልና ከእግዚአብሔር የሆነውንና ከአጋንንት የሆነው ትለያላችሁ፣ መንፈሱንም ትለያላችሁ፣ ትምህርቱንም ትለያላችሁ፣ ሰውየውንም ትለያላችሁ። ዳግመኛ የተወለደው የመንፈስ ክፍላችን ይለያል፣ ይለያል። የእግዚአብሔር ደስታ የሆነውና ደስታ ያልሆነውን ይለያል። የእግዚአብሔር ፈቃድ የሆነውና ፈቃድ ያልሆነው ምን ይላል? ይለያል፣ ይለይላችኋል። አንዱ ይሄ specially በዚሁ እንትን ልበላችሁ፣ እንትን ትላላችሁ አንዳንድ ጊዜ ያኛው በደመ ነፍስ ያለው ሰው እኔ ክብድ ክብድ ይለኛል ይላል አይደል? ጥሩ ነገር አይገጥመኝም መሰለኝ፣ ምን ይለኛል ይለኛል ይላል አይደል? ያኛው ነው የስጋ ምናምን ያጋንንቱ ነው። አንድ ሰው መንፈሳዊ የሆነ ሰው መንፈሱ ላይ ይረዳል። በስሜት ምን እንደሆነ አያውቅም፣ ግን መሄድ ከሌለበት መሄድ እንደሌለበት መንፈሱ ላይ ይረዳል። ከቤት መውጣት ከሌለበት እግዚአብሔር ሊጠብቀው ከፈለገ የሚረዳው ያንን መረዳት በመንፈስ በስሜት ክፍሉ። እኔ መንፈሴ ላይ ዛሬ እንደዚህ ይሰማኛል አንልም? እንደዚህ ምን ይለኛል? ምናችን ላይ ነው የሚሰማን? አዎ፣ ይሄ ከእግዚአብሔር ጋር ካለን ግንኙነት ዳግመኛ በተወለደው መንፈሳችን ላይ እግዚአብሔር አምላክ እንድንረዳ የሚያደርግበት፣ እንድናቅ የሚያደርግበት የመንፈስ የስሜት ክፍላችን ነው ማለት ነው። በክርስቶስ ኢየሱስ ያላመኑ ግን ይህ የስሜት ሕያው የሆነ የመንፈስ ክፍል የላቸው። እንዲያውም የነሱ ሙት ስለሆነ ከማን ጋር ነው communication? ከሴጣን ጋር ነው። ከሴጣን ጋር ሙት የሆነው መንፈስ connection ኑ ከማን ጋር ነው ሲባል ከሴጣን ጋር የሚስበው ቻናል ከሴጣን ገብቷቸዋል። ማለት ምን ማለት ነው? ግንኙነቱ በሙሉ ከአጋንንት ጋር ነው። የዚህ ዓለም የአየሩ አለቃ ገዢ አይልም? ኤፌሶን ምዕራፍ 2 ላይ እናንተ በበደላችሁ በኃጢአታችሁ ምክንያት ሙታን ነበራችሁ ይልና ደግሞ በአየር ላይ ስልጣን እንዳለው ፈቃድ አለቃ ፈቃድ በፊት ተመላለሳችሁባቸው ብሎ ሲናገር እናንተን የሚያስተዳድራችሁ መስመራችሁ ከየትኛው ጋር? ከአየሩ አለቃ ገዢ መንፈስ ጋር ነው ካለ ድምፅም ምንም መረዳትም ከዛ ነው፣ የጨለማው መረዳት ነው ማለት ነው። በክርስቶስ ኢየሱስ የሚያምኑ ዳግመኛ የተወለዱ ሰዎች ግን መንፈሳቸው ሕያው ሲሆን ዳግመኛ ሲወለድ የመንፈስ የስሜት ክፍላቸው ነው ሕያው የሆነው። የመንፈስ የስሜት ክፍላቸው ደግሞ እግዚአብሔርን የሚያውቁበት የሚረዱበትና መንፈሳዊ ዓለምንም ጭምር የሚያውቁበት የሚረዱበት የእግዚአብሔርንም ደስታ የእግዚአብሔርንም ሐዘን የሚለዩበት መለያችን ነው ማለት ነው። መንፈሳዊ ጣዕም እንኳን የምናውቅበት አንዱ ማወቂያችን የመንፈስ የስሜት ክፍላችን ነው። ዛሬ የምንማረው ትምህርት እንደሚጣፍጥና እንደማይጣፍጥ መንፈሳችን ላይ ነው sense የምናደርገው። የምናደርገው በምናችን ነው ከተባለ በመንፈስ የስሜት ክፍላችን ነው። ስናነብ ቃሉን፣ ስንጸልይ፣ የእግዚአብሔር የሆነውን ነገር ስንከፋፈል ከእግዚአብሔር ከሆነው ነገር ያለውን ነገር በጣም ጣዕሙን እየጣመን ደስ እያለን መንፈሳችን ላይ የሚገባውና የምንረዳው በመንፈስ የስሜት ክፍላችን እንደሆነ ይሄንን በጣም አማኞች መለየታል። ይሄንን ማወቃችሁ ትልቁ እውነት ምን እንደሆነ ታውቃላችሁ? የነፍሳችሁን ስሜት ትለዩአታላችሁ። ከመንፈሳችሁ የተቀበላችሁትን የእግዚአብሔር የሆነውን ነገር የተቀበላችሁትን ያንን ነገር ነፍሳችሁ ላይ ተጽዕኖ እንድታደርግ ነፍሳችሁ ላይ ተጽዕኖ እንዲያደርግና እንዲያመጣ የምታደርጉበት ደግሞ ሁለንተናችሁንም የሚሸፍንና ለሌሎች እንኳን ሞልቶ የሚፈስ የሚሆንበትን አንድ ትልቅ እውነት ታገኛላችሁ ማለት ነው። ሌላው ሁለተኛው ከመንፈስ ክፍላችን አንዱ ሕሊናችን ነው። ሕሊናችን የመንፈስን ድምፅ ከመንፈሳዊውም ዓለም መመሪያን በመቀበል ለአእምሯችን በማስተላለፍ ተግባራዊ እንዲሆን የሚያደርግ ነው። ሁልጊዜ የመንፈስ ሕሊናችን የሚሰጠው ዳኝነት እውነት ነው። አሁን ሕሊናችን ምንድን ነው ከተባለ የመንፈስ አንዱ ክፍላችን፣ የመንፈስ አንዱ ክፍላችን ከእግዚአብሔር ዘንድ የሚመጣውን የትኛውንም መመሪያ፣ የትኛውንም ድምፅ፣ የትኛውንም አይነት ከእግዚአብሔር የሆነውን ነገር ወደ አይምሯችን የሚያስተላልፈው ክፍል ሕሊናችን። ድምፁን ከመንፈሳዊ ዓለም፣ መመሪያዎችን ከመንፈሳዊ ዓለም፣ መመሪያዎችን ከእግዚአብሔር ከመለኮት ዓለም ተቀብሎ ስጋችን ሁለንተናችን ተግባራዊ እንዲያደርገው ከህሊናችን ወዴት ወደ አይምሯችን የሚያስተላልፈው ክፍል የመንፈስ ክፍላችን የሆነው አንዱ ህሊናችን። ህሊናችን ሰው ይሄንን ካወቀ፣ በነገራችን ላይ የመንፈስ ክፍላችሁ ህሊናችሁ ፈጽሞ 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 ከስጋ ጋር ከዚህ ዓለም ጋር አይስማማም። የመንፈስ ክፍላችሁ ህሊናችሁ ዳግመኛ የተወለደው የእግዚአብሔር የሆነውን ህብረት ብቻ የሚያስተናግድ ስለሆነ ሁልጊዜ እውነትን ነው የምትናገር። ህሊናችሁ አይዋሽም። ጳውሎስ ለዚህ ነው መጽሐፍ ቅዱስ ላይ ሲናገር ምን እንደሚል ታውቃላችሁ? በእግዚአብሔር ፊት ህሊናዬ አይፈርድብኝም። ለዚህ ነው እናንተ ልባችሁ ቢፈርድባችሁ ይላል አይደል? ልባችሁ ቢፈርድባችሁ ከፈረደባችሁ ነገር ተመለሱ። ልባችሁ የማይፈርድባችሁ ከሆነ ግን እናንተ ንጹህ ናችሁ። ልባችሁ ብሎ የሚናገረው የማይፈርድባችሁ ሕሊናችሁን ክፍል ነው። የመንፈስ ሕሊናችሁ ክፍል ሁልጊዜ ከእግዚአብሔር ዘንድ የሆነውን መመሪያ የሚያመጣ ድምፅና መመሪያ መልእክቶችን፣ ትእዛዞችን የሚቀበልና ሁልጊዜ እውነትን ብቻ የሚያስተናግድ የእግዚአብሔር የሆነውን እውነትና የሚያስተላልፍ የመንፈስ ክፍላችን። አንድ ሰው እችኑ በደንብ ልንገራችሁ በጌታ ስም፣ ከእግዚአብሔር የሆነውን ድምፅ የምትቀበሉት ከስጋችሁ አይደለም። ከእግዚአብሔር የሆነውን ድምፅ የምትቀበሉት በህሊናችሁ። የሰማችሁ? ለምሳሌ አንድ ሰው እግዚአብሔር አምላክ ይናገረኛል ይላል አይደል? አይደል? አቤት አይደል? ይላል አይደል? እግዚአብሔር ይናገረኛል ብሎ ሲናገር ከመንፈሳዊ ዓለም ወደ መንፈስ ክፍሉ፣ ከመንፈሱ ወደ ህሊናው ነው የሚመጣው። ህሊናው ላይ ያ ድምፅ አለ፣ የእግዚአብሔር ድምፅ አለ። ያ ህሊናው ላይ የሚመጣውን የእግዚአብሔርን ድምፅ መንፈስ ቅዱስ ምን ያደርጋል ካላችሁኝ፣ ወደ አይምሮ ትእዛዝ ያመጣል፣ ወደ አይምሮ ያመጣል። አይምሮ ደግሞ እንዲናገር ያደርገዋል። የመንፈስ ክፍላችን አንዱ ምናችን ነው ከተባለ ህሊናችን። የህሊና ደግሞ እውነተኛ ዳኝነት እውነት ሁልጊዜ እውነትን ነው የሚለው፣ አትስማማም። አንዳንድ ጊዜ አይታችኋል አይደል? እጃችሁ ሊሰርቅ ቢል even አይምሯችሁን እንኳን በተለያየ አይነት ነገር ብታሳምኑት ከመንፈስ የሆነ ድምፅ ይመጣና ህሊናችሁ ላይ no ምን ይላል? አይምሯችሁን እኮ አሳምናችሁታል። የነፍሳችሁ ክፍል የሆነውን አይምሮ ምን ብላችኋል? ለስጋችሁ እንድታደላ አድርጋችሁ አሳምናችሁታል። ለምን? መጽሐፍ ቅዱስ ሲናገር ነፍስ እውቀት የሌላት ትሆን ዘንድ መልካም፣ በዛኛው እውቀት ከሞላችኋት በመንፈስ ካለው እውቀትና ድምፅ ህሊናችሁ ላይ የመጣውን ድምፅ ወደ አይምሯችሁ ወደ ነፍሳችሁ ካላወረዳችሁት ከስጋ የሚመጣውን ለማሳመን ትሞክራላችሁ። ነፍሳችሁን ለማሳመን ስትሞክሩ ያን ጊዜ ምን ይሆናል ሲባል የመንፈስ ህሊና ግን no ይላል፣ አልስማማም በጭራሽ። ለዚህ ነው ምን እንደሚል ታውቃላችሁ? እንደዚህ ይላል፣ በደንብ ስሙ። መንፈስ ከስጋ ጋር፣ ስጋ ከመንፈስ ጋር እርስ በርሳቸው ምን ይላል? የሚቀዋወሙት እንዴት ነው? የመንፈስ ክፍላችሁ ከእግዚአብሔር ዘንድ በመንፈስ የተቀበለውን እውነት የሆነውን ቃልና መመሪያ መንፈሳችሁ ለአይምሯችሁ ያስተላልፋል። ለነፍሳችሁ ክፍል ለአይምሯችሁ ያስተላልፍ። No፣ የምትወደው ልታደርግ አትችልም ይላል። ከመንፈሳችሁ የሆነው ድምፅ ህሊናችሁ ላይ አይምሯችሁ ላይ ሲገለጥ ከስጋ የሆነው ደግሞ no ይልና እርስ በርሱ የትኛው ጋር ነው የሚጋጨው? ደምስሙ የስጋና የመንፈስ ፈቃድ የቱ ጋር እንደሚጣላ ታውቃላችሁ? ነፍሳችሁ ላይ ነው የምትጣሉት። ነፍሳችሁ ላይ የስጋችሁ ይመጣል፣ የመንፈሳችሁ ምን ይላል? ይመጣል። እንግዲህ ባለፈው ሳስተምራችሁ አይታችኋል። በስጋና በመንፈስ መሃል ያለችው ድልድይ ማን ናት? ነፍስ ናት አይደል? ነፍስ ለሁለቱም ድልድይ ናት። ነፍስ ላይ ይጣላሉ። የቱ ጋር ነው የሚጣሉት? አይምሮ ትእዛዝ የሚቀበል አይምሯችሁ ጋር ከመንፈስ የምንቀበለውን ከመንፈስ የምንሰማውን ከእግዚአብሔር የሆነውን የህይወት መመሪያ። እንዲያውም ይህንኑ ሐሳብ እኮ ምን እንደሚለው ታውቃላችሁ? ሮሜ ምዕራፍ 8 ላይ ምን ይላል እንደሚል ታውቃላችሁ? በክርስቶስ ኢየሱስ ለኃጢአት ምን ብላችኋል? ሞታችኋል። ለሕግ ምን ብላችኋል? በክርስቶስ ኢየሱስ ደግሞ ስንነሳ የህይወት ሕግ አይደል? የምን ሕግ?
የህይወት ህግና መመሪያ ትእዛዝ የትኛው ላይ? ዳግመኛ የተወለደው መንፈሳዊ ክፍላችሁ የሆነው ህሊናችሁ ላይ። ህሊናችሁ ላይ ዳኛ ናት፣ መመሪያ ናት። ዳግመኛ የተወለደው የእግዚአብሔር መንግስት መመሪያ፣ የእግዚአብሔር የሆነው መመሪያ በሙሉ መንፈሳዊ ክፍላችሁ ህሊናችሁ ላይ ዳኝነትን ይሰጣል። ለአእምሯችሁ ትእዛዝ ያስተላልፋል። ስጋችሁ ደግሞ ለአእምሯችሁ ሌላ ትእዛዝ ያስተላልፋል። በመሃል ነፍሴ ተጨነቀች ትላላችኋል። የቱን ልወስን? ነፍሴ ምን ብላለች? ተጨንቃለች። የቱን ልወስን? እጣል እጣል ራቅ አድርጌ አሬም ቡፍ ልበል ስትሉ መጽሐፉም እንደሚል ታውቃላችሁ። ከመንፈስ የመጣውን ከህሊናችሁ የተቀበላችሁትን መመሪያ ለአእምሯችሁ ትእዛዝ ስጡት። አእምሯችሁ እሱን ያድርግ። የምትወዱትን ልታደርጉ አትችሉም። የመንፈስን ፈቃድ ብቻ አድርጉ ይላችሁ። የመንፈስ ስለዚህ የመንፈስ ክፍላችን አንዱ ምንድን ነው እያልኳችሁ ነው? ህሊናችን ነው ማለት ነው። ህሊናችሁ ላይ የእግዚአብሔር ድምፅ፣ የእግዚአብሔር ቃል፣ የእግዚአብሔር መመሪያ፣ የእግዚአብሔር መለኮታዊ ሐሳብ ምን ይላል? ይፈሳል፣ ይፈሳል። ድምፅ ሆኖ ይፈሳል። ድምፅ ሆኖ ይፈሳል። ስለዚህ መንፈሱ ሕያው የሆነ ሰው ህሊናው ላይ ምን አለ ካላችሁኝ፣ የእግዚአብሔር ምን አለ? ድምፅ አለ፣ የሚፈስ ነገር አለ። እያነበባችሁ አትረዱትም? አሁን አንድ ጥያቄ ልጠይቃችሁ። መጽሐፍ ቅዱስ ከፍታችኋል፣ ብቻችሁን ናችሁ። ምን እያላችሁ ነው? እያነበባችሁ ነው ያላችሁት። እያነበባችሁ ያንን የቃሉን ፍቺ አብርቶ ለአይምሯችሁ ክፍል የሚያስተላልፈው ማን ነው ካላችሁ፣ ህሊናችሁ። አእምሯችሁ ተቀብሎ ሙሉ ሰውነታችሁ እንዲያደርገው የሚያስተላልፈው ህሊናችሁ። እኔ አሁን እያስተማርኳችሁ እያለ፣ በደንብ ስሙ፣ እያስተማርኳችሁ እያለ ከእግዚአብሔር የሆነውን የቃል ፍቺ፣ የቃል ብርሃን፣ የቃል መገለጥ፣ የቃል እውነት፣ የቃል አጠቃላይ ነገር ከመንፈስ የሆነውን እየተቀበልኩ ማስተላለፍበት አንዱ ወደ አይምሮ የሚያስተላልፈው አንዱ ህሊናዬ። ከመንፈስ ዓለም የሆነውን ድምፅና እግዚአብሔር የሆነውን ነገር የምትቀበሉበትና የምታስተላልፉበት የመንፈስ ክፍላችሁ ህሊናችሁ ነው። ህሊናችሁ ደግሞ ለአይምሮ ትእዛዝ ያስተላልፋል። አይምሮአችሁ ደግሞ ተቀብሎ ያንን ምን ይላል? ተግባራዊ ያደርጋል። እግዚአብሔር ይመስገን። አሜን አሜን። ይሄ እውነት ነው ማለት ነው። ከዚህ የተነሳ ማለት ነው፣ በደንብ ስሙ ብቻ። የጠላት ትልቁ ውጊያ የሚከፍተው ምናችን ላይ ነው ሲባል መንፈሳችን ላይ ነው። ከአይምሮአችን ጋር በጥምረት ስለሚሰራ ማለት ነው። አንድ ሆኖ እንዳይሰራ ለማድረግ ሴጣን በጣም ትልቅ ጦርነት የሚከፍተው ክፍል የትኛው ላይ ነው ካላችሁ እዚህኛው ላይ ነው። ለምን? ከመንፈስ ክፍላችን የሆነው ህሊናችን ከአይምሮአችን ጋር አብሮ በጥምረት ነው ምን የሚለው የሚሰራው። ትእዛዝ እየተቀበለ አይምሮአችን ተግባራዊ የሚያደርገው ከመንፈሳችን ክፍል ከህሊናችን ነው። ከመንፈሳዊ ክፍላችን ከህሊናችን ትእዛዝ እየተቀበለ ተግባራዊ ያደረገ ስለሚሰራ፣ በጥምረት ስለሚሰራ ሴጣን ሁልጊዜ ምን ያደርጋል ሲባል በጥምረት የሚሰራው አይምሮአችን ላይ ትልቅ ጦርነት ይከፍታል። የሴጣን ትልቁ የጦር ሜዳ ምንድን ነው ካላችሁ አይምሯችሁ። ከህሊናችሁ ትእዛዝ እንዳይቀበል፣ ፈቃድ እንዳይቀበል፣ መልእክት እንዳይቀበል ከመንፈስ የሆነውን አቅምና connection በሙሉ ለመቁረጥ ሴጣን አይምሯችሁ ላይ ምን ያደርጋል ከተባለ በጣም ትልቅ ስራ ይሰራል። አንድ ትልቅ እውነት በህይወታችሁ ዘመን የምትጸልዩበትም የጸሎት ርዕስ ልንገራችሁ። የሰማችሁ ነው? ይሰማል? አዎ፣ ስሙኝ። በሴጣን ቤት ወይ በደጋሚ፣ በአስማተኛ፣ በመተተኛ፣ በረጋሚ፣ በጠንቋይ፣ በምናምን ቤት በጣም እናንተና የእናንተ የሆነውን ነገር ለማጥፋት ከእግዚአብሔር ለመለየት ሲወጡ የሚሰሩት ምንድን እንደሆነ ልንገራችሁ። አይምሯችሁ ላይ ነው የሚደግሙት። ድግምትን የሚደግሙት አይምሯችሁ ላይ። ደጋሚው ቤት አይምሯችሁ ላይ ይደገማል። አይምሯችሁ ላይ ከተደገመ ምንድን ነው የሚያደርጉት? አይምሯችሁን ለመቆጣጠር ምን ለማለት ለመማረክና የነሱ ትእዛዝ ምን ተቀባይ፣ ከእግዚአብሔር ትእዛዝ ተቀብላችሁ የጠላትን መንግስት እንዳታፈርሱ የነሱን ትእዛዝ የሚቀበልና የሚያደርግ ለማድረግ ምን ያደርጋል ሰይጣን? አይምሯችሁ ላይ በጣም ብዙ ድግምቶችን ይደግማል። አይምሯችሁ አንዳንድ ሰው እዩ እስቲ እንደዚህ ያደርጋል። በደንብ ስሙ። ጠዋት ማታ ሲተኛ ጤነኛ ነው። ማታ ሲተኛ ምንድን ነው? ጤነኛ ነው። ጠዋት ሲነሳ ግን አይምሮ ተይዟል። አይኑን ለመግለጥ እንኳን ይከብደዋል። እዛ በጣም ብዙ ነገሮች ላይ ይረሳል፣ አያስተውልም። መስራት የሚገባችሁን ነገር በተገቢ ሁኔታ ምን እንዳትሉ፣ በቃ ዛሬ ተጫጭኖኛል ምናምን ብሎ more ለጠላት የሚገኝበት ሁኔታ አለ። ለዚህ ነው ጳውሎስ ምን እንዳለ ታውቃላችሁ? በእግዚአብሔር እውቀት ላይ የሚነሳውን የሰውን ሐሳብ ምን እንላለን? አይምሮን ሁሉ ለክርስቶስ ምን እንላለን? አይምሮን ሁሉ ለመንፈስ ክፍል፣ ለመንፈስ ድምፅ፣ ለመንፈስ መመሪያ፣ ከክርስቶስ ኢየሱስ ላለው መመሪያና ድምፅ አይምሮን እንማርካለን፣ ወደዚህ እናመጣለን። በጣም ብዙ ሰዎች ለምሳሌ መጽሐፍ ቅዱስ ላይ የቤተ ክርስቲያን ራስ ማን? ክርስቶስ ኢየሱስ። ለማን ነው ትእዛዝ በመንፈስ በኩል ነው አይደለ? ወደ አይምሮ፣ ከዛ ሁሉ ነገራችን ተግባራችን የሱ እንዲሆን አይምሮን እንማርካለን። አይምሮን የምንማርከው ከመንፈስ ከእግዚአብሔር ዓለም ለሚመጣው ድምፅ በህሊናችን በኩል ለአይምሮአችን የሚተላለፈውን መልእክት እንዲቀበል ለማድረግ አይምሮአችንን ከየትኛውም ተጽዕኖ ማለት ከየትኛውም ተጽዕኖ። ጌታ ኢየሱስ ክርስቶስ ወደ ኤማውስ የሚሄዱ ሰዎችን ሰይጣን ወደ ኋላ የመለሳቸው ምን አድርጎ ነው ሲባል አይምሯቸውን አሳውሮ። ልባቸው ታውሯል፣ አይምሯቸው ታውሯል። አብሯቸው ሆኖ አይደለም ይለው ስለ እሱ እየነገራቸው ከሕግ መጽሐፍ፣ ከነቢያት መጽሐፍ፣ ከመዝሙር መጽሐፍ እየነገራቸው ልባቸው ላይ ይቃጠላል፣ ግን ወደ አይምሯቸው አልመጣም። እየሰማችሁ ነው? የሚነግራቸው ቃል ልባቸው ላይ ምን ይላል? ይቃጠላል። ለምን? አይምሯቸውን የተቆጣጠረ ሌላ አካል አለ። አንዳንድ ጊዜ የውላችሁ ስሙኝ፣ በጌታ መንፈሳችሁ ላይ የሆነ የሚቀጣጠል ነገር እያለ ያ ወደ አይምሯችሁ መጥቶ ወደ እናንተ ተግባር ላይ አካል ላይ በሙላት ተገልጦ እንዳይሆንና እንዳይታይ ምንድን ነው የሚያደርገው ሲባል አይምሮን የተቆጣጠረ ሌላ ክፍል አለ። መንፈሳችሁ ላይ ምን ይላል? ይቃጠላል። ግን ወደ አይምሮ አልመጣም። አይምሯችሁ ላይ አልበራም። አይምሯችሁ ላይ ትእዛዙ አልተላለፈም። በመካከል የሆነ ጠላት አለ ማለት። ከዛ ጌታ ኢየሱስ ምን አለ? አንደኛ መንፈሳዊ አይኖቻቸውን አበራና እሱን እንዲያዩ ታደርጋለህ። አወቁት አይደል? ቀጥሎ ምን ይላል? እንደዚህ ይላል፣ ቃሉንም ያስተውሉ ዘንድ አይምሯቸው የትኛውን ቃል? መጀመሪያ ነግሯቸው የነበረውን መንፈሳቸው ላይ ሕሊናቸው ላይ አስተላልፎላቸው የነበረውን ያንን ቃል ምን እንዲል አይምሯቸው እንዲቀበል ተግባራዊ እንዲያደርግ አይምሯቸውን ከፈተላቸው። አይምሯቸውን የከፈተው ከመንፈስ ዓለም የመጣውን መንፈሳዊ ክፍል መመሪያ፣ ትእዛዝ በሙሉ አይምሯቸው ምን እንዲል እንዲቀበል ማለት ነው። ኢየሱስ ጌታ ነው። እስቲ አሜን። ይሄ የገባው ሰው እውነት ነው የምነግራችሁ፣ ዋና ክፍል በጠላት እጅ እንዲገባ መቼም እድል አይሰጥም። እድል አይሰጥም። አይምሯቸውን ከፈተላቸው ይልና ቃሉን ምን አሉ ይላል። ከመንፈስ የሚመጣውን አጠቃላይ መረዳት፣ በህሊናቸው በኩል የሚመጣውን መረዳት፣ ድምፅና መመሪያ በሙሉ ተቀበሉ። ከዛ ሁሉ ነገራቸው ያንን ምን የሚል የሚያደርግ። ስለዚህ ጠላት ጦርነት የሚከፍተው ምናችሁ ላይ ነው እያልኩ ነው፣ አይምሯችሁ ላይ፣ አይምሯችሁ ላይ። ስለዚህ አይምሯችሁን ሁልጊዜ ሁልጊዜ በክርስቶስ ኢየሱስ ሐሳብና ፈቃድ የተወረሰ መሆን አለ። ያ ሲሆን ነው ከራስ ፀጉር እስከ እግር ጥፍር ያለው ሰውነታችሁ በእግዚአብሔር በሆነው ነገር የተወረሰ የሚሆነው።
አንድ ይሆናል። ምን ማለት ነው? መንፈሳችሁ እግዚአብሔር ተቆጣጥሮት ነፍሳችሁንም ስጋችሁንም ሁሉ ነገራችሁን ሞልቶ የሚፈስና የሚቆጣጠር ይሆናል። ስለዚህ ከመንፈስ ክፍላችን አንዱ ጠላትም ብዙ ጦርነት የሚከፍትበት ሕሊናችን ወይንም የመንፈስ ክፍል የሆነው ሕሊናችን ከአእምሯችን ጋር በጥምረት አብሮ ስለሚሰራ ጠላት ሁልጊዜ አእምሯችንን የመዋጋት ስራ ነው የሚሰራው። ሕሊና ምን ያህል የመንፈስን ሕግ እንደምታከብር የምታውቁት ሁልጊዜ no ትላለች። ስትዋሽ no አይልም፣ እንዳትዋሽ አይልም። የማን ድምፅ ነው? የመንፈስ ድምፅ እኮ ነው። ውስጡ ያለ መመሪያ ነው። ስለዚህ ያንን ያህል የምናውቅበት እውነት ይሆናል።